በልቷት እኮ ነው የምትሄደው ቂጧን። አየህ፣ አንተን እኮ ብትወድ ኑሮ አርፋ ትቀመጥ ነበረ። ቂጧን በልቷት ነው እኮ ጥላህ የምትሄደው። የምትወድ ነው የሚመስልህ? ከፈጸመ በኋላ ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና ጨርቋን ይወስድና ከዛ ደግሞ የሆነች ብልቃጥ ነገር የምትመስል ያፈስና እጁ ላይ ይቀባኛል ፊንጢጣዬን አለ።
አንድ እናት እንደው ተሳስተሽ በ5 ዓመት ጊዜ ውስጥ እንኳን ሰውነቱን አጥበሽው አታውቂም ወይ? የሰውነት ለውጡን ወይ የሆነ ነገሩን እንዴት ሳታይ ቀረ?
ሁሉም አንዳንድ ሺህ ሰጡኝና አምስት ክፍል የያዙትን በአንድ መደዳ እንደዛ በሚፈልጉት step እንደዛ አድርጌ ያለፍኩበት ጊዜ አለ። እኔ እንዲዞር ካልኩኝ ወይ ካለቀስኩኝ ይደበድበኛል አለ። እያየህ ያንን ነገር ወይኔ እንዴት እንደሚያደርግሽ እማዬ ወይኔ ይልና ሲለኝ እኔ ስቅ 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 ብዬ አልቅሼ።
በሚያማምሩ ህፃናት እንዲህ እየተፈጸመ ነው ብለሽ ጉዳዩን የህፃናት፣ ጉዳዩን የሴቶች፣ ጉዳዩን የትም ቦታ እንዲገባና issue እንዲሆን ታስቦ ወደ ሚዲያው የተበተንሽ የተላክሽ ተደርገሽ ትታሰቢያለሽ።
ከእንደገና ወንድሞቼን ካልደፈርኩ ብሎ ሲቀጠቅጠኛል። እምቢ ስለዋለ ብልቴ አካባቢና ሙሉ ሰውነቴን የሚቀባኝ ነገር አለ አለ።
ያዝ ያዥ ያዥ እችን እሱን ደስ እንዲለው ብዬ ማለት ፈቃድ አለበት። ጥቃት ፈጽሞብኛል ማለት ፈቃድ የለበትም። እንዳይምታታ ቃሉ። ስለዚህ ፈልገሽ ነው ያደረግሽው።
ያንን ከወጋ በኋላ በብዙ ጊዜ በዚህ ይጠቀም በኋላሽ ይጠቀምና አለ፣ በብልትሽ ግን ሲጠቀም አለ መድኃኒት ይውጣል።
ልጆቼን አሳድጉልኝ፣ እናት ነኝ፣ እርዱኝ ብለሽ ነበር የመጣሽው። ያ ነገር ምናልባት ውጤታማ ሳይሆን ቀርቶ እንደገና ሌላ ታሪክ ፈጥረሽ ልጆቹን ከሆነስ?
ቷት እኮ ነው የምትሄደው ቂጧን። አየህ፣ አንተን እኮ ብትወድ ኑሮ አርፋ ትቀመጥ ነበረ። ቂጧን በልቷት ነው እኮ ጥላህ የምትሄደው። የምትወድ ነው የሚመስልህ?
አግኝኝ ሀሳቤን። ፖሊስ ሰው ሰው ላይ የፈጸመውን ወንጀል ተከታትሎ የመያዝ አቅም አለው። ሰው ሰይጣን ላይ ወይም ሰይጣን ሰው ላይ የፈጸመውን ግን ሰይጣንን ተቆጣጥሮ የሚይዝበት እስካሁን ፖሊስ አልነገረንም የደረሰበት ነገር።
ኧረ ይይዛሉ፣ ጀግና ፖሊሶች አሉ፣ የራሳቸውን ጥበብ ተጠቅመው።
ሰይጣንን።
ሰላም እንደምናላችሁ ተመልካቾቻችን፣ እግረኛው ፖድካስት ጀምሯል። አብራችሁ እንድትቆዩ እንጋብዛችኋለን። ዛሬ እንግዶች እዚህ በርከት ብለው ነው የመጡት። ከእንግዶቻችን ጋር አንዳንድ ጉዳዮችን እናጠራለን ብለን ተስፋ እናደርጋለን። ደግሞ እናጠራለን። ሰፋ ያለ ቆይታ ነው የሚኖረን። እንደምን አለ ተክሌ?
እንዴት ነሽ? አንቺ ራስሽ ሌላኛው እንግዳ አይደለሽ እንዴ? ጠፍተሽ ጠፍተሽ ዞረሽ አንድ ወር ገጠር ነበርሽ። እንዴት ናት ወሎ?
ወሎ ደህና ናት። ወሎ መዘን ሸዎቹ መዘን አሜን አሜን ብለን ቡናችንን ጠጥተን እንደገና energy ያችንን አድሰን መተናል።
አንድ ወር ደስ ይላል። አዎ፣ ብዙ ከተማ የለመዱ ሰዎች ገጠር ሂደው ደግሞ እርሻውን እበት አዛባ መጥረጉን አይተው ሲመጡ ያለውን ስሜት ማወቅ ፈልጌ ነው። ደስ ይላል። ስለዚህ አንቺማ ራሱ አንደኛው እንግዳ ነሽ ብዬ ነው። እዚህ ፊት ለፊታችን ያሉት እንግዶቻችን አራት ናቸው። ሶስቱ ልጆች፣ አንዷ እናት ሰርካለም አስራት፣ ልጆች ደግሞ ልዑል፣ ዮሴፍ እና ሳሚ ይባላሉ። በጣም የሚያማምሩ ለአይን የሚያሳሱ፣ ታሪካቸው ደግሞ የሚያስደነግጥ፣ እሱን ታሪክ ለማጥራት ነው የመጣ ነው።
በጣም
እኔና አንቺ ከእነሱ ጋር ሆነን ሞቅ ያለ እንትን እናደርጋለን። እንኳን ደህና መጣችሁ እንግዶቻችን፣ እንዴት አላችሁ?
እግዚአብሔር ይመስገን። እንኳን ደህና ቆያችሁን።
ደህና ነሽ የኔ እህት?
እግዚአብሔር ይመስገን። አክብረክ እዚህ ድረስ ስለጠራህን በእውነት በእግዚአብሔር ስም በእውነት እጅግ አድርጌ አመሰግንሃለሁ። ለእኔ በማይገባኝ ክብር ስላከበርከኝ እግዚአብሔር ያክብርህ እላለሁ።
አመሰግናለሁ። ደግሞም እንግዶቻችን ያው በንግዱ ዓለም ኪም ደንበኛ ክቡር ነው ይባላል፣ ንጉስም ነው። እኛ ደግሞ እንግዶቻችን ንጉሶች ናቸው፣ ክቡራን ናቸው። እኛ አክብረን ታሪካቸውን ሌሎች ኢትዮጵያውያን እኛ ሰምተን የተረዳነውን ሌሎችም እንዲረዱ ነው የምናደርገው እና ለእኛ ነው ክብሩ። ስለመጣሽልን ደስ ብሎናል። ልጆችሽም ልዑል እንዴት ነህ?
ደህና እግዚአብሔር
ሰላም ነህ? እኩል ከእናትህ ስምህ ይጠራል፣ ትታወቃለህ አደለ? ሙሉ ስምህ ንገረኝ እስኪ። እኔ ልዑል በሚል ነው የማውቅህ።
ስሜ ልዑል አስራት ይባላል።
እሺ፣ ስንተኛ ክፍል ነህ?
ሁለተኛ ክፍል ነኝ።
እድሜ ስንት ነው?
13።
በ13 ዓመት ሁለተኛ ክፍል እንዴት ዘገየህ? ወይስ የተለየ ምክንያት አለህ?
ያው አንድ ጊዜ አቋርጬ ነበር። በዛ ምክንያት ነው ሁለተኛ ክፍል የሆንኩት እንጂ አሁን ላይ ሰባተኛ ክፍል ነበር መሆነው፣ ግን ስላቋረጥኩኝ እስካሁን ድረስ አልተማርኩም። ሁለተኛ ክፍል ላይ እንዳቋረጥኩ ነው። አሁንም እየተማርኩኝ አይደለም።
ሁለተኛ እንዳቋረጥክ ነው።
ለማቋረጥ ምክንያት ምን ነበር? በእርግጥ በሰፊው እንቆያለን፣ ግን ለማቋረጥ ምክንያትህ ምን ነበር ታውቀዋለህ አይደለ? ንገረኝ እስኪ።
ያው ምንድን ነው፣ ከዚህ በፊት እንግዲህ የሚከታተለኝ ወንጀል እየፈጸመብኝ ያለ ሰውዬ በትምህርት በምማርበት ትምህርት ቤት በምወጣና በምገባ ሰዓት እያገተ መውጫና መግቢያ አሳጥቶኝ ነበር። ይህም እንግዲህ እናቴ ትምህርት ቤት ማድረስ ትንሽ ሲደክማት ሰራተኛ ነበረ። ለዛ ሰራተኛ አምና እኔን ትልከኝ ነበር። ከዛም ያቺ ሰራተኛ እንግዲህ ትታዘዝና ለዚህ ሰውዬ አሳልፋ በሚኒባስ ውስጥ ይከቱኛል። ከዛም በኋላ ራቅ ወዳለ ሀገር እየወሰዱ ብዙ አይነት የሚያስፈሩ እንዲሁም ደግሞ normal ሰው የማያደርገውን ነገር ስለ ደም፣ ስለ ሰው ማረድ፣ ስለ ሁሉም ነገር ነው እንትን የሚሉትና ብቻ በጣም ከባድ ነበር እና አሁን ትምህርቴን ላቆም የተገደድኩበት በዛ ምክንያት ነው።
በ13 ዓመትህ ገና የሁለተኛ ክፍል ተማሪ መሆንህ በጣም ልብ ይነካል። እሱም ያቆምክበትንም በተወሰነ ነግረናል፣ እሱን እንመለስበታለን። አንተ ግን ምን ይሰማሃል ልጆች ትምህርት ቤት ሲሄዱ፣ አሁን ብዙዎች ሲመረቁ
ያው እንግዲህ እኔ በዚህ ጠላት ምክንያት ነው እንደዚህ የሆንኩት። አንዳንድ ሰዎች ትምህርት ቤት ሲሄዱ እኔ ለምን ከኋላ ቀረው? እግዚአብሔር እኮ አንድ ቀን ቀን ይኖረው ይሆናል። እኔም ከነዚህ ልጆች በላይ ተመርቄ እናቴ በደስታ እንባዋ እየታጠበች እኮ ታየኝ ይሆናል። አንድ ቀን እናቴን አስደስታለሁ በሚል ነው ጭንቅላቴን የማረጋጋው። ለምን እኔም እንደ ሰዎቹ ለምን አልተማርኩም፣ ለምን ዘገየው፣ ለምን ከኋላ ቀረው አልልም። እንደዛ ካልኩኝ የእናቴንም ጭንቅላት ወይም የራሴንም ጭንቅላት ወደኋላ ወይም ደግሞ እየሰበርኩት ነው፣ እየጎዳሁት ነው። ግን አንድ ቀን አለ፣ አንድ ቀን እኔም ተነስቼ እናቴን አንስቼ እቺን ትምህርት ተምሬ አልፌ ከሁሉም በላይ በልጬ የምመረቅበት ጊዜ ይኖር ይሆናል። አምላኬን እጠብቀዋለሁ። መቼም እያየን ነው፣ እየተመለከተን ነው። ስለዚህ አምላክ አለ፣ እግዚአብሔር አለ፣ ነገ ያነሳናል፣ ነገ በእጁ ይዳስሰናል ብዬ ነው አሁን ላይ የተቀመጥኩት እንጂ እንደ ሌሎቹ ትምህርቴን አቋርጬ ለምን ትምህርቴን አልማርም፣ ለምን እንደዚህ አልልም። ለምን ጭንቅላቴን ስለምጎዳው የእናቴንም ስለምጎዳው ማለት ነው።
አንደበቱ በጣም
ተስፋው፣ አዎ፣ ተስፋው ደግሞ እኮ ሁለተኛ ክፍል አቁሞ አሁን የምትውለው የምታድረው ቤት ነው፣ ከቤት አትወጣም አይደለ? በዚህ ምክንያት ጊዜህ ግን እንዴት ያልፋል እንደ ልጅ?
ያው እንግዲህ እንደ ልጅ ሳይሆን እኔ አሁን ላይ እንደ ትልቅ ሰው ነው የማየው ልጅነቴን ሁሉ ማለት ነው። እንግዲህ እናቴን በማገዝ፣ ወንድሞቼን በማገዝ፣ ቤት ውስጥ እናቴ የሚደክማትን ወይም ደግሞ በጣም ከአእምሯ በላይ የሆነውን ነገር እያጽናናሁኝ እየደገፉኝ አብሬያት ሆኜ ይህን ሁሉ ችግር እያለፍን ያለ ነው እና እናቴን በማገዝ ነው እንግዲህ ቤት ውስጥ የምቀመጠው። በትርፍ ጊዜያችን ደግሞ የእግዚአብሔር ቃልን እየተማማርን እንዲሁም ደግሞ ቴሌቪዥን እያየን ነው እንግዲህ የምንቀመጠው ማለት ነው።
ምን ምን እየተማማራችሁ ለምሳሌ?
ያው በእግዚአብሔር ቃል ውስጥ ያሉ፣ በመጽሐፍ ቅዱስ ቃል ውስጥ ያሉ ነገሮችን እያየን ወይም ደግሞ እያነበብን ነው የምንቀመጠው ማለት ነው።
ኦ፣ በጣም ይገርማል። ስለዚህ ምን እናደርግ መሰለሽ፣ እናት አለች፣ ዋናዋ እንግዳችን። ልጆች የዚህ ታሪክ አጃቢዎች ናቸው። ግን ከእናት እና በልጅ መካከል ያለው ታሪክ በጣም የሚከብድ የሚያስፈራ ነው አይደለም? ስለዚህ ምንም እንኳን ትልቁ ልጁ ታሪኩን በደንብ የሚያውቅና የሚተነትን ቢሆንም የተወሰነ ልዑል ወንድሞችህን ይዘህ እዛ ቢሮ ጋር ትንሽ ተጠብቀንና ሙሉ ታሪኩን ከእናትህ ጋር እንቆይና የተፈጠረውን ነገር ከዛ ተመልሰህ መተህ ደግሞ ትነግረናለህ። ታሪኩን እየለያየን አሁን ህፃኑም አለ እዚህ ጋር ይኸው እንትን እያላት ነው። ስለዚህ እንዲህ ብናደርግ ብዬ ነው። ይሻላል። እሺ።
በጣም ብዙ social media ላይ፣ ቲክቶክ ላይ እንደውም ብዙዎቹ ምን ይላሉ፣ እኛ እኮ የሰርካለምን ድምፅ መስማት ሁሉ ያስደነግጣል፣ የምትናገረው ነገር በጣም ነው የሚያስፈራራው፣ ልጆቼ እንድረሱልኝ የመንግስት ያለ ህዝብ ያለ ብለሽ ይዘሻቸው እንደዚህ ነው አይደለም? እንደዛ ሆነው ስታወሪ እናት ለሆነ ልጅ ላለው ሰው ያስደነግጣል። ከዛ ደግሞ ፈቀቅ ብለው ደግሞ ከዛ በፊት ታሪክሽን የሚያውቁ አሉ። በጣም ብዙ social media ላይ ይህንን ታሪክ አውርተሸዋል። ዛሬ ደግሞ እግረኛው ፖድካስት ላይ መጥተሻል። እግረኛው ፖድካስት ላይ ስትመጪ ያለውን ነገር ለማጥራት ነው። ምንድን ነው የሆንሽው ሰርካለም?
በመጀመሪያ እግዚአብሔር ያክብርልኝ። እውነት ትልቅ በጣም የሚወደድ እና ትክክለኛ የሆነ ጥርት ያለ ነገር የሚቀርብበት ነው እግረኛው ሚዲያ ማለት። ከዚህ በፊት በተለያዩ ሰዎች አይቻለሁ። እንደ ሰው እኔም ሙሉ ሰፊ ጊዜ ነው።